ያላችሁበት ሆናችሁ የሮቦት አርት ሚኒስትሪን ፊልም የምትከታተሉ ቅዱሳን ወገኖቻችን የጌታ ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ እንላለን። ዛሬም በቀድሞ ዘመን የነበረውን ክርስትና የሚተርክ ትናንትና የተሰኘ ጭውውት ይዘንላችሁ ቀርበናል። በሌሎች ፊልሞቻችን ላይ እንደምንገልጽላችሁ ሁሉ ይህ አገልግሎት ወጪ እንጂ ገቢ የለውም። ምክንያቱም በማህበራዊ ሚዲያዎች አማካኝነት ያለምንም ክፍያ ለእናንተ እንዲደርስ እንደምናደርግ እናንተ የምታውቁት ነው። ስለዚህ ይህንን አገልግሎት መደገፍ እንፈልጋለን፣ ከአገልግሎቱ ጎን መቆም እንፈልጋለን የምትሉ ቅዱሳን ወገኖቻችን ከ screen ኑ ስር በምታገኙት ስልክ ቁጥር እኛን ማግኘት የምትችሉ መሆኑን እየገለጽን ለምታደርጉልን ድጋፍ ሁሉ ጌታ ኢየሱስ ክርስቶስ ይባርካችሁ። ይህ ሮሆቦት አርት ሚኒስትሪ ነው።
አይዞት አባቴ፣ እንዴት ነው? ምን ልርዳዎት? ምን ቤተሰብ የለዎትም? ቤተሰብ የለዎትም እንዴ?
ቤተሰቤ ውሾች ናቸው። ቤተሰቤ የሌሊት አራዊቶች ናቸው።
አይዞት፣ እንዲህ አይባልም። እሺ ዘመድ ከሌሎት እኔ ልውሰዶት፣ እኔ ጋር ትንሽ ጊዜ እንዲያርፉ።
እንዴት ነው ልውሰዶት የምትይ? ይሄ በቁሙ ተልቶ አታዩም እንዴ ትሉ?
አንቺ እንደዚህ አይባልም እንዴ?
በጣም እኮ ነው የሚሸተው።
ልክ ነች፣ እሸታለሁ። ጠረኔም ጥሩ አይደለም። ይቅርባችሁ። ልክ ነች እሷ።
ግድ የለዎትም አባባ፣ ግድ የለዎትም፣ ግድ የለዎትም። እኔ ልውሰዶት፣ ትንሽ ጊዜ እኔ ጋር ያርፋሉ። አይዞት፣ አይዞት፣ አይዞት። እስቲ ኑ ከኔ ጋር ወደ ቤት እንሂድ። ቤት ገብተው አረፍ ይላሉ።
ምን እሰራለሁ? አሮጌ ፈረስ ምን ያደርጋል?
አረ እንደዚህ አይባልም አባቴ። ግድ የለም፣ የወደቁትን የሚያነሳ እግዚአብሔር ስላለ እኔ ልውሰዶትና ትንሽ እረፍት እኔ ጋር ያደርጋሉ። ችግር የለውም።
እሺ፣ እሺ።
አይዞት። እሺ፣ አንቺ ያዣቸው በደንብ።
ምንድን ነው እዚህ ጋር ግን ይዘሽ የምትመጪው እዚህ ቤት ውስጥ?
እስቲ ዝም በይ አንቺ።
ውይ በጣም እኮ ነው እንትን የሚለው፣ ውይ ያስጠላል በጣም።
አይዞት፣ አይዞት።
እኔ ምን እዛው እኮ ብትረዱኝ ይሻል ነበር።
አይዞት። ኧረ ችግር የለም አባባ። አይዞት፣ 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 አይዞት። ቀስ ይበሉ።
ብርድ እኮ ወህኒ ቤት ውስጥ ብርድ መጥቶኝ ነው።
አይዞት፣ አይዞት። እሱን ትራሱን አንሺ አንቺ። ቀስ ይበሉ። ደገፍ።
ውሃ ትሰጡኝ?
እሺ፣ እሺ። እስቲ ሂጂ አምጪላቸው፣ ሂጂ አምጪላቸው። አንድ ብርጭቆ ሂጂ።
ውሃ እስቲ።
አይዞት፣ አሁን ለተወሰነ ጊዜ እዚህ ያርፋሉ። አይዞት፣ አያስቡ። እሺ፣ ልብስም ይቀይራሉ፣ ትንሽ ምግብም ያገኛሉ። ችግር የለም። አይዞት።
እሺ፣ በውጭ ብቻ እኮ ልትረዱኝ ትችሉ ነበር።
አይ አይሆንም፣ እንደሱም አይሆንም። ትንሽ ማረፍ አለቦት፣ እረፍት ያስፈልጎታል።
እናትና አባት የሉ። እኔ ራሴ አባት ሆኛለሁ፣ ግን ልጅ የለኝ። ማን ይጦረኛል?
አይዞት፣ አይዞት፣ አይዞት። እሺ፣ አይዞት፣ አይዞት። እስቲ አምጪ፣ አምጪ።
ይሄን ስጭና እዛ አባሪው።
እንደዚህ አይባልም አንቺ።
ምን አለች? ምንድን ነው ያለችው?
አይ ምንም አላለችም። አይዞት አባባ፣ አይዞት። ይብሉ፣ ይብሉ።
ዝናቡ ሲያባራ ነው ያለችው።
አዎ እንደዛ ነው ያለችው።
እሺ።
ምንድን ነው?
ምንድን ነው አንቺ የምትይው? ምን አድርጉ ነው የምትያቸው? እስቲ ይረፉበት።
ሳጥን የሌለው ሬሳ እዚህ ያስቀምጠሽ በጣም ይሸታል።
ኧረ በእናትሽ አንቺ ልጅ ተይ፣ እንደዚህ አትናገሪ በድፍረት።
የመንደሩ ሰው እኮ ሽንት ቤት እየተመጠጠ ነው እያለ
እንዴ። እና የራሳቸው ጉዳይ ነው። ስለ ሰው ምን አገባሽ አንቺ? ኧረ እግዚአብሔር ምን ይልሻል? እንደዚህ አትናገሪ።
በእኔ የተነሳ ነው።
አይ ምንም አይደለም አባቴ፣ ይተኙ እርሶ። አይደለም እዚህ የኛ የግል ጉዳይ ነው የምናወራው።
ነው?
ይተኙ እርሶ፣ ችግር የለም።
ምን ነው ተጣላ ረበሽኳችሁ?
አረ አይደል፣ እንደሱ አይደለም፣ እንደሱ አይደለም። ተኙ እርሶ፣ ተኙ።
እሺ፣ ይሄ ነገር አይቆሽሽባችሁም?
አይ ችግር የለውም ይልበሱት። የአባታችን ነበረ።
እሺ፣ እግዚአብሔር ያልታሰበ ሲሳይ ይስጥሽ። ሌላ ምን እላለሁ?
አሜን አሜን።
እሺ።
እንግዲህ ከታች እስከምገዛለው ድረስ።
አዎ፣ እዛ ወህኒ ቤት እኮ ብርድ መጥቶኛል ብዙ ጊዜ።
አይዞህ፣ ደገፍ ይበሉ ወደ እሱ ጋር።
እሺ።
እሺ።
አየሽ፣ ላለፉት 20 ዓመታት እኔ በማጎሪያ በወህኒ ቤት በዘብጥያ ነው የከረምኩት። በአፍላነቴ በጉብዝናዬ ጊዜ ላመንኩበት ነገር ከምንም በላይ ዋጋ ከፍያለሁ። እምነት ላይ ብዙም አይደለሁም፣ ግን ያመንኩት እኔን ለወህኒ አሳልፎ ጥሎኝ ሄደ። ከእስር ቤት ስወጣ ዘመድ የለኝም። ዘመን ተቀይሯል። አንድ ነገር ግን አልተከለከልኩም። ጎዳና ላይ መተኛት ችያለሁ። ልጄ፣ እዚህ ቤት ስገባ በጣም በጣም እየፈራሁ እየተሳቀቅኩ ነው። ሰውነቴ ይሸታል። እህትሽ እኮ ቅድም ሸቷታል ያለችውም ልክ ነው። እኔ የምተኛበት ቦታ ላይ ተማሪዎች ሲመጡ የሚናገሩት ነገር ልክ እኔ ጋር ሊደርሱ ሲሉ ሽንት ቤቱ ጋር ደረስን ብለው ጠግንኗቸው አፋቸውን አፍነው ይሄዳሉ። እኔና ለመሆኑ እንዲህ አይነት ምን በወጣሽና ነው እንዲህ አይነት ቸርነት የምታደርጊልኝ?
ይህ በእኔ ያዩትን ቸርነት እርስዎ ደግሞ ጌታን ቢይዙ ከዚህ የበለጠ ቸርነት ጌታ እንደ ባለጸግነቱ መጠን አትረፍርፎ ይጨምርልዎታል። ሰው ላመነበት ለደረቅ ፖለቲካ ኮሚኒዝም አምላኬ ያለበት ዘመንም ነበር። እየነገርኮት ያለሁት የእምነታችን መሰረት ስለሆነው ክርስቶስ ኢየሱስ ነው።
አይ ፖለቲካ ቆሻሻ ነው።
ላመነበት ከማር የበለጠ ጣፍጦት አንዳንዶቹን ከሞት ወዲያ አሳልፎ ሰጥቷል።
እኔ ፖለቲካ አልወድም። በቃ ተይኝ። ፖለቲካ የሚባል ነገር አልወድም፣ አልወድም።
በእናትና በአባቴ ዘመን ለነበረው ስርዓት ወዳጅ ሆነውስ እንደሆን ማን ያውቃል?
ቆይ እኔ የምለው ልጄ፣ ስለ እኔ ታውቂያለሽ እንዴ?
ኮሚኒዝም ሲወሳ እናትና አባቴ ትዝ ይሉኛል። አንድ የምነግሮት ነገር አለኝ። በዛን ወቅት እናቴ በድብደባ ብዛት እኔን ከወለደች በኋላ ሕይወቷ አልፏል። ግን እናቴ በእምነቷ ጠንካራ ሴት ነበረች። አባቴም ቢሆን ብዙ አልቆየም። እሱም በዚህ ምክንያት ሕይወቱን አጥቷል። ለዚህ ሁሉ ምክንያት በወቅቱ የነበሩት ሰዎች እንደሆኑ ባምንም፣ ነገር ግን እነሱ ሳይሆኑ ከበስተጀርባቸው የሚሰራው ዲያብሎስ ነበር። እናትና አባቴ ጌታን እንዲክዱ በጣም ብዙ ግርፊያና መከራ ደርሶባቸዋል። ኢየሱስን ተው፣ ኮሚኒዝም አምላካችሁ አድርጉ ብለው ጉዳዩ ጌታን ትተው ኮሚኒዝምን አምላካቸው እንዲያደርጉ ነበር። ነገር ግን እነሱ በእምነታቸው የጸኑ ነበሩና መከራውንና ድብደባውን ተቀብለው በእምነታቸው ጸንተዋል። ይሁን እንጂ አምናለሁ እናትና አባቴ ወደ ገነት ተሸጋግረውልኛል። አዩ፣ በእኛ ቤተ ክርስቲያን ወንጌላዊ ፓስተር ሆኖ የሚያገለግሉ ሰዎች አሉ። በሶሻሊዝም ዘመንም ካድሬ፣ አብዮት ጠባቂ ተብለው የተሾሙ ግለሰቦች እንደነበሩም ሰምቻለሁ። ሁለቱም ለተለያየ ዓላማ ያገለግላሉ።
እኔ የምለው ልጄ፣ ስለ እኔ ታውቂያለሽ እንዴ?
አዎ አውቃለሁ ጠንቅቄ። እርሶም ብረሳ ወላጆቼን ረሳው ማለት ነው። አብዮት ልጆቿን በምትበላበት ዘመን ልጆቿን ጨርሳ የኔንም ወላጆች በልታለች። ግን የኔ እናትና አባት አልሞቱም፣ በህይወት አሉ።
ስለዚህ ላዕላይ መዋቅርና ታህታይ መዋቅር የሚባለውን ነገር በደንብ ልንሄድበት ይገባል። እንዲህ አሉ ሙታን ተራማጅ፣ እንዲህ አለች እሱም እንዲህ አለ፣ መች ሞቱና ሞቱ ተባለ። የታጋይ ድምፅ ይጮሃል ይጮሃል ከመቃብር፣ ትግሉን አፋፍም ይላል አደራ ይላል ከምድር፣ ተክቶም ታጋይ አልፏል የእኛ ትግል ይቀጥላል።
እኔ ኮሚኒዝም ማለት ደሜ ነው። ሶሻሊዝም ማለት ህይወቴ ነው። በቃ የመደብ ጠላቴን እታገላለሁ። ሀገሬ የኢምፔሪያሊስት ቡችላ የካፒታሊስት ርዝራዥ መጠቀሚያ አትሆንም። በቃ በቃ ሂድ፣ ቀጥል። አንተም አትዳከም።
እሺ።
አብዮቱ እንዴ ወደፊት ነው የሚሽከረከረው። የቤተሰብ ዘመድ ለምን የካድሬ ልጅ አትሆንም? አምጣና ረሽ ነው።
እሺ።
ምክንያቱም አብዮት ልጆቿን ትበላለች ተብሎ ተጽፏል። በቃ ሂድ።
በጣም ጎዱ አይደል?
ሮዝዬ፣ አሁን ገና ነው ለቀውኝ የመጣሁት።
ልብስህን ቀይር ሂድ።
አይ ተይው፣ እኔ ያሳሰበኝ እሱ አይደለም።
ሂድ በቃ ደህና ነኝ።
አንቺ እንዴት ሆንሽ? ጎዱሽ አይደል? በጣም። ልጃችን እንዴት ነው?
ምናልባት በህይወት ባልኖር የጌታን ነገር አደራ። በላይ በሰማይ በአባታችን ቤት እንገናኛለን።
ሮዝዬ፣ ምንድን ነው የምታወሪው?
እኔ ፈርቻለሁ። በጣም ብዙ ደም ፈሶኛል። አላውቅም። በጣም ፈርቻለሁ።
መጽሐፍ ቅዱስ እኮ አትፍራ ይላል አይደል? ደጋግሞ። ከጌታ እኮ ቀጥሎ ያለሽኝ መጽናኛዬ፣ የመበረታቴ ሚስጥር እኮ አንቺ ነሽ። እባክሽ ጥለሽኝ አትሂጂ፣ ታስፈልጊኛለሽ። ሮዝ፣ ሮዝ ተነሺ፣ ነግቷል እኮ። ሮዝ፣ ሮዝ፣ እንዴ ሮዚ፣ ሮዛ፣ ሮዝ፣ ሮዛ፣ ወይኔ! ከጌታ በታች እኮ ያለሽ መጽናኛ አንቺ ነበርሽ። ወይኔ ጌታ!
እኔ የምለው አንቺ ማን ነሽ?
እኔ የእነሱ ልጅ ነኝ።
ለአንተ የምመክርህ ከለውጥ ወጣቶች ጋር ተቀላቅለህ ሶሻሊዝም የሚወልደውን የአዲሲቷን ኮሚኒዝም ማዕድ ተቋደስ። አየህ፣ አብዮታዊ መድረክ ለትግል፣ አብዮታዊ መድረክ ለንቃት፣ አብዮታዊ መድረክ ለድል። ማፍረስ ቀላልም አይሆንም፣ መገንባት ደግሞ የበለጠ ከባድ ነው። አየህ፣ theory በሰፊው ሕዝብ ውስጥ ሲሰርጽ ቁስ አካላዊ ይሆናል ያለው ማን ነው ታውቃለህ? ታውቃለህ? ፍሬዴሪክ ኤንግልስ ነው። የሆንክ ደደብ ነገር ነው። ይህ ከላይ የተናገርኩት ነው የፈጠርኩት ነው እንዳልመስልህ። ዓለም አቀፍ የሶሻሊስት እንቅስቃሴ መሪዎች ናቸው። ኤሪክ ሆኔከር፣ አሌክሲ ኮሲጅን፣ ፊደል ካስትሮ፣ ኒኮላይ ቻውሴስኮን የመሳሰሉት ጓዶች የሌኒን መርህ አንግበዋል። እነዚህ ምሁሮች የተጋደሉለትን የኮሚኒስት ፍልስፍና አይኔ እያየ ለኢምፔሪያሊስት ቡችላ አሳልፌ አልሰጥም። በል አሁን ከሁሉም በላይ አብዮቱ ነው።
ከሁሉ በላይማ አብዮቱ ሳይሆን እግዚአብሔር።
ቆይ የእናንተ እምነት ለመንግስት አትታዘዙ ይላል።
ሀገሬን በምችለው አቅም በልማት ተሳትፎ ላይ አስተዋጽኦ አደርጋለሁ። ሕግ ግን መጽሐፍ ቅዱስን ቃል ከተቃወመው ወገንተኛነቴ ለጌታ ነው።
ስማ፣ ቦልሼቪክና ቦልሼቪክ ፓርቲዎች እኮ ይኸውልህ በመሰረቱ የርዕዮተ ዓለም ተቃርኖ አልነበራቸውም። ነገር ግን የቦልሼቪክ የቀይ መስመር አካሄድ ለግራው ፓርቲ ቦልሼቪክ የሚዋጥ አልሆነም። ስለዚህ ታላቁ ጆሴፍ ስታሊን የነጭ ሽብርን ሴራ በቀይ ሽብር ገለበጠው። ምን አባክ ታደርጋለህ አንተ ደነዝ? ቆይ ከኮሚኒዝም በላይ ታላቅ ማን ነው? አንተ ደደብ፣ አንተ መሀል ሰፋሪ፣ አንተ አናርኪስት።
እግዚአብሔር ብቻ ነው።
ስሚ፣ አንቺ ስራሽ ምንድን ነው?
መምህር ነኝ።
መምህር ምንድን ነው የምታስተምሪው?
ባዮሎጂ።
ስለ ሶሻሊዝም ጽንሰ ሀሳብ፣ ስለ ርዕዮተ ዓለም ለውጥ፣ የተራማጅ አስተሳሰብን የሚመለከቱ ትምህርቶችን ስታስተምሪያለሽ? በዚህ በታዳጊዎች ላይ ይህንን አስተምሮ እየከተትሽ ነው?
አላስተምርም።
ለምን?
እኔ መንፈሳዊ ሰው ነኝ።
መንፈሳዊ ሰው? መንፈሳዊ ሰው ማለት በአብዮቱ አካሄድ idealist ይለዋል። ይህን ሁሉም ተናግረውታል።
ሀሳባዊ ደግሞ ከአብዮቱ ጋር አብሮ አይሄድም። ስለዚህ ከሚቀጥሉት ጊዜያቶች ጀምሮ እያንዳንዷን መፈክሮች ለተማሪዎች ማስጠናት አለብሽ። ወዛደራዊ ዓለም አቀፋዊነት ይለምልም፣ ኢምፔሪያሊዝም፣ ፊውዳሊዝም፣ ቢሮክራሲያዊ ካፒታሊዝም ይወድማሉ የሚሉ፣ ኢትዮጵያ ትቅደም፣ እንደገና ደግሞ የነቃ የተደራጀ የታጠቀ ህዝብ ያሸንፋል፣ እንደገናም ደግሞ የአድሃሪያን የሴኮንዶ ሚስቶ ድንፋታ በተራማጅ ሽሮ ይቀለበሳል የሚሉ መፈክሮችን ለተማሪዎች ማስጠናት አለብሽ። ይህን ታደርጊያለሽ?
አላደርገውም።
ነግሬሻለሁ። ዓይንሽን አውልቄ በእጅሽ እሰጥሻለሁ። እሺ፣ በአብዮቱ ቀልድ የለም። ሂጂና እዛ ቁንጅናሽን እዛ ይሄ ማስቲካ ለሚልኩልሽ ለካፒታሊስቶች እንትን በይ። እሺ፣
እባክህ የኔ ጌታ፣ አሁን check up አለኝ።
የኔ ጌታ አትበይ። ጌታ የለም። እሱን ለመጣል ነው የተቀመጥነው። ኢትዮጵያ ትቅደም አቆርቋዧ ይውደም ብለን የተነሳ ነው እኮ የጌትነት የፊውዶ ቡርዣ ስርዓትን ለመጣል ነው። ጌታሽ አይደለሁም። ጓድ በኝ፣ ጓድ ደመረ በኝ በኝ።
እሺ ጓድ ደመረ፣ እባክህ check up አለኝ፣ መሄድ እችላለሁ?
እኔ የሆስፒታሉን ሰዎች ቢሆን በጥብጠው እንዲያወጡልሽ ነበር ማለት ነው። አሁን ከሁሉ በላይ አብዮት በይ።
ሰማይንና ምድርን የፈጠረ የፍጥረታት ሁሉ አባት እያለ እንዴት ከሁሉ በላይ አብዮቱ እላለሁ?
ባለቤት መታ እሷም እንዳንተ አይነት የመነቸከ የዛገ ይሄ የፊውዶ ቡርዣ አስተሳሰብ ነው ተናግራ ሄደችው። ስለዚህ እንዳንተ አይነቱ እንትን አይልም። እሺ ቁጭ በል፣ ና ቁጭ በል፣ ቁጭ በል። ስማ፣
ኧረ እባክህ እንደው እባክህ፣ ኧረ እባክህ።
ወህኒ ቤት እኮ ታስሬ ተፈትቻለሁ። እንደገና ሌላ ቁስል አልፈልግም። እባክሽን እንጂ ልብስሽን ውሰጂ፣ ነይና ሸኚኝ፣ አውጪኝ ከዚህ ቤት።
የምድሩን ግዞት ጨርሰው ሊሆን ይችላል። የኋለኛውን ዘመን እስራት ግን ገና አላወራረዱትም። እኔ ደግሞ ወደዛ እንዲገቡ በፍጹም አልፈልግም።
እባክሽን አትበቀይ። በቃ በሽታው፣ ኑሮ፣ ሁሉ ነገር የተበቀለኝ ይመስል።
እኔ እንኳን እርስዎን ለመበቀል ሳይሆን ከበስተጀርባዎት ግን መጠቀሚያ ያደረጉትን አጋንንት ከራስዎ ላይ አሽቀንጥረው በኢየሱስ አምነው የዘላለምን ሕይወት እንዲያገኙ ነው።
አሁን እኔ በእውነት እግዚአብሔር መንግስት ስፍራ አለኝ ልጄ። ይቻላል።
አዎ ይቻላል። አንዲት ቃል መፈጸም፣ በኢየሱስ ማመን፣ ሰይጣንን መካድ የደቂቃዎች ጉዳይ ነው። ፍሬዋ ግን ለዘመናት በእግዚአብሔር ቤት የመኖርን እድል ይሰጡታል። ይኸውልዎት እህቴ ልታጠፋዎት ነበር። በወቅቱ የሆነውን ነገር በሙሉ እሷ ስለምታውቅ።
የሰማሁት ነገር አለ። ይሄ ሰውዬ መሞት አለበት። ለምን? ካድሬ ሆኖ እናት አባታችን ያስገረፈ የገደለ ይሄ ሰውዬ ነው።
እና እግዚአብሔር ያስቀምጠውን አንቺ ነሽ የምትገይ። እናትና አባታችን እንደዚህ ነው ለእኛ ያስተማሩ። እኛ ነን የምንበቀለው፣ እግዚአብሔር ነው እንጂ የሚበቀለው። አንቺ አያስፈልግሽም መግደል። በይ አሁን ነይ ሂጂ። ይሄ የእግዚአብሔር የልጅነት መንፈስ እንዲያመልጦ ስለማልፈልግ ነው።
እየለመንኩ ነው እባክህን። ጌታ ኢየሱስ ሆይ ለምን ተውከን?
ዝም በይ።
ቆይ አንተ እግዚአብሔርን አትፈራም?
ዝም በይ ወደዛ።
እባክህን።
እኔ እግዚአብሔርን አላውቀውም። ጓድ ደምረው እንዳሉት ለአብዮቱ እሞታለሁ። አብዮቱ ልጇን ትበላለች ተብሎ ተጽፏል።
እግዚአብሔር አንድ ቀን ይፈርዳል።
ይኸውልሽ ኮሙኒዝም እኛ ያለ እኛ አንወድቅም። እሺ።
ኧረ በፈጣሪ እባክህ ተው፣ ጌታ ይፈርዳል።
ማን ነው የሚፈርደው? ማን ነው የሚፈርደው?
ተው፣ ጌታ
ኮሙኒዝም ነው የሚፈርደው።
ታዲያስ?
ኮሙኒዝም ስንት ስማ፣ የምስራቅ አውሮፓ ሶሻሊስቶች የተጋደሉለት ኮሙኒዝም ነው የሚፈርደው።
ተው።
እሺ እሱ እያለ እኛ አንወድቅም።
ወራዳ አንተ።
እሺ
ተው፣ እግዚአብሔር ይፈርዳል።
እናትና አባቴ ጌታን እንዲክዱ በጣም ብዙ ግርፊያና መከራ ደርሶባቸዋል። ጉዳዩ ጌታን ትተው ኮሙኒዝምን አምላካቸው እንዲያደርጉ ነበር። ነገር ግን እነሱ በእምነታቸው የጸኑ ነበሩና መከራውንና ድብደባውን ተቀብለው በእምነታቸው ጸንተዋል። እናትና አባታችንን በወጉ ባናቃቸውም እኛ ያለ ወላጅ አደግን። ነገር ግን አሳዳጊ ነበረን። እርሶ ሜዳ ላይ ወድቀዋል፣ ሰብሳቢዎት ግን እነሆ ይሉታል። እሱም የናዝሬቱ ኢየሱስ ነው። ምሳሌ 27:1 ላይ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። የተመኩበት ሶሻሊዝም እርሶን ለወህኒ አሳልፎ ጥሎት ሄደ። የገፉት እግዚአብሔር ግን ዛሬም በዘመኖት ሙጣጭ ላይ ደርሶ በክርስቶስ ኢየሱስ ሊያድኖት እጁን ዘርግቶሎታል። መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ 6:2 ላይ በተወደደ ሰዓት ሰማው፣ በመዳንም ቀን ረዳው ይላል። እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀንም አሁን ነው። እሱም ዛሬ ነው።
አስታውሳለሁ። የቤተ እምነት ሰዎችን እየሰበሰብን እምነታችሁን ተዉ ብለን እያስገደድን የሚጾሙትን አትጾሙም፣ ሊጸልዩ ጎንበስ ሲሉ የምን መጸለይ ነው፣ ኢትዮጵያ ትቅደም ብላችሁ ብሉ እያልን እያስበላን ብዙ ነገር አድርገናል። ልጄ እሺ ካልሽ
ኢየሱስ ክርስቶስ የመጣው ለጻድቃን ለቅዱሳን ሳይሆን የመጣው ኃጢአተኞችን፣ ትናንትና ነፍሰ ገዳይ የነበሩትን፣ አሳዳጅ የነበሩትን፣ እንደው መጽሐፍ ቅዱስ ላይ አንድ ጳውሎስ የሚባል ልክ እንደ እርሶ ክርስቲያኖችን ሲያሳድድ ብዙ ወንጀል ሲሰራ የነበረውን ጌታ መጥቶ በመንገድ ተገናኝቶት ሕይወቱን ቀይሯል። የእርሶም ሕይወት በዚች ደቂቃ ውስጥ ክርስቶስን አምነው ስለተቀበሉ ብቻ ሕይወቶት ይቀየራል። እግዚአብሔር እርስዎንም ይቀበሉታል። እጸልይልዎታለሁ ፈቃደኛ ከሆኑ።
እሺ፣ እንዴት ነው ስርዓቱስ? እንዴት ነው?
ነገስታት ያልፋሉ፣ ስማቸው ይጠፋል፣ ጀግኖች ይሞታሉ፣ ዝናቸው ይረሳል። የነበረው ጠፍቶ ያልነበረ ይሆናል። እግዚአብሔር ቆሞ ሁሉን ይመዝናል። የማይጠፋ መስሎ ዛሬ የምናየው ቋሚ ነገር የለም፣ ሁሉም ተለዋጭ ነው። ቀድሞ የነበረ ዛሬም ደግሞ ያለ